እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፋፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ከእንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውንም መድከም አይቼ እስካሁን ዝም ብለው እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን እግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የአገሬ ሰው ከአሁን ቀደም የበደልኩ አልመሰለኝም። አንተም እስካሁን አላስቀየምኸኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘንህ እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ከዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ወረ ኢሉ ከተህ ላግኝህ። ይህ ንጉሠ ነገሥት ዳግማዊ አጼ ምኒልክ የወራሪውን የፋሽስቱን የጣሊያን ጦር መክተው ወደ መጣበት ለመመለስ ለሀገራቸው ሕዝብ ያስነገሩት አዋጅ ነበረ። እንዴት ከረማችሁ ክቡራትና ክቡራን የአባይ ሚዲያ ቤተሰቦች? አባይ ሚዲያ በሳምንት እሁድ ከምሽቱ 1 ሰዓት ጀምሮ ወደ እናንተ የሚያደርሰው ማን ይቀነስ የተሰኘው ፕሮግራማችን አሁን ተጀምሯል። የዛሬው ማን ይቀነስ ፕሮግራማችን 126ኛውን የአድዋ ድል መታሰቢያ በዓል ምክንያት በማድረግ ከኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሀገር መከላከያ ሰራዊት አባላት ጋር የምናሳልፈው ይሆናል። ይህን ልዩ ዝግጅት አብራችሁን በመቆየት እንድትከታተሉ የምጋብዛቸው ሸዋፈራሁ ደሳለኝ ነኝ። እንኳን ለ126ኛው የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ። መልካም ቆይታ። 126ኛውን ዓመት የአድዋ ድል መታሰቢያ ምክንያት በማድረግ በአባይ ሚዲያ የተዘጋጀውን የማን ይቀነስ ፕሮግራም እንዲጀምር ሌተና ኮሎኔል ስንታየው ፍቃድ እንዲሰጡ ይጠይቃል።
ቀጥል፣ ተፈቅዶልሃል።
አመሰግናለሁ። የተወደዳችሁ ክቡራትና ክቡራን ተመልካቾቻችን 126ኛውን የአድዋ ድል በዓል ምክንያት በማድረግ በአባይ ሚዲያ የተዘጋጀው ልዩ የጥያቄና መልስ ውድድር አሁን ይጀምራል። ፕሮግራማችን ማን ይቀነስ ይሰኛል። ዛሬ የጀግናው የኢትዮጵያ መከላከያ ሰራዊት ባልደረቦች እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሌተና ኮሎኔል ያው senior መኮንን ስለሆኑ ከእርስዎ ጀምራለሁ።
መልካም።
ራስዎትን እንዲያስተዋውቁ ይሰጣል።
ሌተናል ኮሎኔል ስንታየው ገዛኸኝ ዋና እባላለሁ። ከኢፌዴሪ መከላከያ ሚኒስቴር ኢንዶክትሪኔሽን ዋና ዳይሬክቶሬት የግንባታ ሰነዶች ዝግጅት የግንባታ ጽሁፍ ቡድን ነው የመጣሁት።
ምክትል አስር አለቃ ቃለ እግዚአብሔር ፍቃዱ እባላለሁ። ከመከላከያ ሚዲያ ሪፖርተር ነኝ።
ሻምበል ዮሴፍ ይርሳው እባላለሁ። ከመከላከያ ሙዚቃ ኮሌጅ የሙዚቃ መምህር ነኝ።
መቶ አለቃ ጥሩ ወርቅ ዳመና እባላለሁ። ከመከላከያ ሬዲዮ ሪፖርተር።
ምክትል አስር አለቃ ውብሸት አንበሳ እባላለሁኝ። ከመከላከያ ቴሌቪዥን ሪፖርተር።
ሻምበል ተዘራ ተፈራ እባላለሁ። ከመከላከያ ኪነ ጥበባት ስራዎች።
ሻምበል መርክን ቶማቶ እባላለሁ። ከመከላከያ ኪነ ጥበባት ስራዎች።
በጣም አድርጌ አመሰግናለሁ። በድጋሚ ስለመጣችሁ ደስ ብሎናል። የሀገር መከላከያ ሰራዊት የኢትዮጵያ ኩራት ስለሆነ ይሄ ኩራት ሰራዊት ደግሞ ከኛ ጋር ጊዜውን ሊያሳልፍ በእናንተ ስለተወከለ እጅግ በጣም ደስ ብሎናል። ፕሮግራማችን ማን ይቀነስ ይባላል። በቀጥታ ወደ መጀመሪያው ዙር እሄዳለሁ። በመጀመሪያው ዙር 2 ደቂቃ ከ30 ሰከንድ ይኖራቸዋል። በፍጥነት ጥያቄ መመለስ ከእናንተ ይጠበቃል። አሁንም ከ senior መኮንኑ እጀምራለሁ። የመጀመሪያው ጥያቄ፣ የኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ መስሪያ ቤት መጠሪያ ስሙ ምን ይባላል?
ኢንሳ።
ኢንሳ በትክክል ተመልሷል። እሺ፣ ባንክ። ባንክ። በሀገራችን የመጀመሪያው የአየር ኃይል የተቋቋመው መቼ ነው? እሺ፣ 1936 ዓመተ ምህረት ነው። ወደ ሻምበል አልፋለሁ።
ባንክ በዛው ቀጥያለሁ።
ባንክ ስላልመለሱ አይቻልም። ሶስተኛው ጥያቄ ለሻምበል፣ የኢትዮጵያ መከላከያ ሚኒስቴር ተጠሪነቱ ለማን ነው?
ለጠቅላይ ሚኒስቴሩ።
ለጠቅላይ ሚኒስትሩ በትክክል ተመልሷል። ባንክ ትክክል። FDRE የሚለው ምህጻረ ቃል ሲተነተን ምን ይባላል? FDRE።
Federal Democratic Republic Ethiopia።
በትክክል ተመልሷል። Federal Democratic Republic of Ethiopia።
ባንክ።
ባንክ ብሏል። ትክክል ነው። ጌዲዮን የተሰኘውን የጣሊያን ዳግም ወረራን የመከተው የእንግሊዝና የኢትዮጵያውያን ጥምር ጦር ሲመራ የነበረው ጄኔራል ማን ነው? ይህ ጄኔራል በኢትዮጵያ ትምህርት ቤት ተሰይሞለታል። በጣም የሚታወቅ ጄኔራል ነው። የእንግሊዝንና የኢትዮጵያ ጥምር ጦር በመምራት ይታወቅ የነበረ ጄኔራል ነው። ትምህርት ቤት ተሰይሞለታል። በጣም የታወቀ ነው። ሰዓታችሁ እንዳይሄድ። ምክትል መቶ አለቃ ውብሸት፣ ጄኔራል። እሺ፣ ለሰዓታችሁ ስላልፈዋለሁ። ጄኔራል ዊንጌት ይባላል። እሺ፣ The Art of War የተሰኘውን ጥንታዊ የጦርነት መመሪያዎችን የያዘ መጽሐፍ የጻፈ ቻይናዊ ግለሰብ ማን ነው?
ይለፈኝ።
ይለፈኝ። ሳን ዞ ይባላል። ሻምበል መርክን፣ የፓን አፍሪካ መስራችና የጋና የነጻነት አባት የሆኑት እንዲሁም የአፍሪካ አንድነትን ጽንሰ ሐሳብ። ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል። ክቡራን ተመልካቾቻችን፣ ከጀግናው የሀገር መከላከያ ሰራዊት አባላት ጋር እያደረግን ያለነው የዛሬው ልዩ የማን ይቀነስ ፕሮግራማችን የመጀመሪያው ዙር በእንዲህ ያለ ሁኔታ ተጠናቋል። እንዳያችኋቸው እጅግ በጣም ፈጣን አዋቂ መላሾች ሆነው ተገኝተዋል። በዚህ ሁኔታ ትልቁን ገንዘብ በዚህ ውድድር ይሄ ቡድን ሳይወስደው እንደማይቀር ዝም ብሎ የሚታይ ነገር አለ። እስቲ ሌተና ኮሎኔል፣ ወደሚቀጥለው ዙር ከመሄዳችን የተገኘው የገንዘብ መጠንም ከመገለጡ በፊት አንዳንድ ጥያቄዎችን እናንሳ።
መልካም።
የኩሩ ሕዝቦች መኖሪያ የህብረ ብሔር ቡቃያ የሚለው የኢፌዴሪ መከላከያ ሰራዊት መሪ መዝሙር እንዲያው በግል ስትሰማው ምን ይሰማል?
የኩሩ ህዝቦች መኖሪያ የህብረ ብሔር ቡቃያ የሰላም ተምሳሌት አርማ የቀለሞች ህብር ኢትዮጵያ።
በደም አሻራ አሻትመው ህዝቦች ለሰጡን አደራ ለሕገ መንግስታችን ክብር ታጥቀን ቆመናል በጋራ።
ያው እንግዲህ ይህ መዝሙር በእውነት ነው የምልህ፣ ይህ መዝሙር ከደማችን ከህይወታችን የተዋሃደ ነው። የዚህ መዝሙር እንግዲህ ማለት አሁን እንባ እያየ ነው የሁላችንም ስሜት ከእንባ ጋር እየተናነቅን የምንዘምረው። ይህን መዝሙር ስንዘምር በጀግንነት ለኢትዮጵያ ህዝቦች ልዕልና፣ ለኢትዮጵያ ሉዓላዊነት፣ ለህዝቦች እኩልነት፣ የኢትዮጵያን ህልውና፣ ኢትዮጵያን ከህልውና አደጋ ለመታደግ ህልውናዋን ለመጠበቅ መስዋዕትነት የከፈሉትን የዛሬን የትላንትን እና የጥንት ቅድመ አያቶቻችንና አባቶቻችን ጭምር እያስታወስን ነው። እኛ የመስዋዕት ኢትዮጵያ የመስዋዕት ፍሬ ናት።
በጣም አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ በመጀመሪያው ዙር 600 ብር በባንካችሁ አስቀምጣችኋል። እንኳን ደስ አላችሁ። ይሄ ትልቅ ብር ነው ለመጀመሪያ ዙር። በነገራችን ላይ የሚገርማችሁ አንዳንድ ውድድር ላይ ምንም በመጀመሪያው ዙር ያላስቀመጡ አሉ። ይሄ ቡድን ግን ትንሽ ጠንከር ያለና አሳሳቢ ቡድን ነው። ከፍ ያለውን ገንዘብ እንዳይወስድ እንሰጋለን። እሺ፣ እንግዲህ የመጀመሪያው ዙር ሲጠናቀቅ ከመካከላችሁ አንድ ሰው ፌርማታ ላይ ይወርዳል። ምንም አማራጭ የለም። የመጀመሪያው መስዋዕትነት የሚከፍለው ማን ይሆን? በሚስጥር ቀንሱ። በሚስጥር ነው፣ ጻፉ። ቦርዳችሁ ላይ ፊት ለፊት በሚስጥር ነው የፈለጋችሁትን። ራስ መቀነስ በጭራሽ አይቻልም።
እሺ ጨርሳችኋል? እሺ አሁንም ከሌተና ኮሎኔል ስንታየው ጀምራለሁ። ቃሌ ይባል። እሺ ሌተና ኮሎኔል ብትይዘው ደስ ይለኛል ካላስቸገርኩኝ። እሺ ቃል እግዚአብሔር፣ ሻምበል መርክን፣ ሻምበል ዮሴፍ፣ እሸት ያዘው ያዘው ሻምበል።
እሺ
እሺ ቃል እግዚአብሔር። እሺ እሺ መርክን መርክን። እሺ መርክን ያዙት ያዙት ሊዮ ያዙት ያዙት መርክን መርክን። ሻምበል አሳይ።
አንድ ሰው ነው የተለየ ነው።
ማን ያንተ እኮ ሊዮ።
ውብሸት።
እሺ የመጀመሪያው ተሰናባች ታውቋል። አስቀምጥ።
ድምፁ ሳይሰማ።
እሺ ሻምበል መርክን በመጀመሪያው ዙር መስዋዕት ለመሆን እድል አግኝተሃል። ምን ተሰማ?
ጥሩ ነው። ያው አንዳንዴ ገፉኝ።
አዎ
ጥያቄውንም አልተጠየቅኩም።
አዎ አንተ ላይ
ሰዓቴንም የበሉ እነሱ ናቸው። ሳልጠየቅ ባለመጠየቅ ነው የወጣኝ።
አዎ
ግን በጣም ቅር ብሎኛል። ችግር የለም ለጨዋታው።
አዎ ሌላ ጊዜ መጥተህ እንደገና ተወዳድረህ አሸናፊ እንደምትሆን ተስፋ አደርጋለሁ።
በጣም አደርጋለሁ።
በጣም
ይህ ጥያቄው ደግሞ ማውቀው ጥያቄ ነበረ፣ ግን ያው አምልጦኛል፣ አስመለጡኝ።
አዎ
እዚህ አካባቢ ነው ሰዓት የበሉ።
እሺ ከመሰናበት በፊት ጓዶችህን በወታደራዊ ሰላምታ እንድትሰናበት እድል እሰጣለሁ። እሺ
መልካም እድል እላችኋለሁ።
እጅግ በጣም አድርጌ አመሰግናለሁ ሻምበል መርክን።
አመሰግናለሁ።
እሺ
ማን ይቀነስ ፕሮግራም በአባይ ሚዲያ በጣም እኔ በጣም ነው የሚከታተለው። በጣም ይወዳሉ። አዝናኝ ፕሮግራም ነው፣ አስተማሪ ነው። ይህም ፕሮግራም ከዚህ በላይ ማደግም መሄድም ያለበት ፕሮግራም ነው። እጅግ በጣም አዝናኝ ፕሮግራም ነው ብዬ ነው የማስበው። በእውነት በጣም ያው ለጥያቄ እውነት ለማውራት ተዘጋጀበት ነበረ። ያው እንዳያችሁት ነው፣ ገና በመጀመሪያው ዙር ነው የወጣሁኝ። ምክንያቱም ጥያቄውንም አልተጠየኩም። ሰዓቱን በመሀል ያሉ ጓደኞቼ በሉኝ። ልክ እኔ ጋር ስደርስ ሰዓቱ አለቀብኝ። እንግዲህ ምንም ማድረግ አልችልም። ያሳዝናል። ማለት ምጠብቃቸዋለሁ ሁለት በተለይ መጨረሻ ላይ ይቀራሉ ብዬ የሚጠብቀው ሌተና ኮሎኔል ስንታየውና ሻምበል ዮሴፍ ይጠብቃቸዋል። እስከ መጨረሻው ይዘልቃሉ ብዬ ነው የማስበው።
የመጀመሪያው ዙር ሻምበል መርክንን አሰናብቶ ወደ ሁለተኛው ዙር ተሸጋግሯል። በመጀመሪያው ዙር የጀግናው የሀገር መከላከያ ሰራዊት አባላት በባንካቸው 600 ብር አስቀምጠዋል። መቶ አለቃ ጥሩወርቅ ከመካከላቸው ሴት ነሽ።
አዎ።
ውትድርናና ሴትነት እንዴት ትገልጫለሽ?
ልዩ እድል ነው። ብዙዎች ያላገኙት አጋጣሚ በሚመስል ግጥምጥሞሽ የተገናኘ እድል፣ በጣም ደስ የሚል ሙሉ ሰው የሚያደርግ፣ በተሰማራንበት ሁሉ ውጤታማ ሆነናል።
በጣም ነው የማመሰግነው።
አመሰግናለሁ።
በመጀመሪያው ዙር በባንካቸው 600 ብር ያስቀመጡት የሀገር መከላከያ ሰራዊት ተወካይ አባላት አሁን ወደ ሁለተኛው ዙር ተላልፈዋል። በመጀመሪያው ዙር ሻምበል መርክንን አሰናብተዋል። ብቸኛዋን ሴት ተወዳዳሪ ከመካከላቸው አድርገው ወደ ሁለተኛው ዙር ተሸጋግረዋል። አሁንም ከሌተና ኮሎኔል ስንታየው እጀምራለሁ። ያው senior ስለሆኑ ነው ከሳቸው እየጀመርኩ ያለሁት። የፓን አፍሪካ መስራችና የጋና የነጻነት አባት የሆኑት እንዲሁም የአፍሪካ አንድነትን ጽንሰ ሀሳብ የወለዱ የነጻነት ታጋይና የጋና የመጀመሪያው ፕሬዝደንት ማን ይባላል?
ኒዮ ኩርማ።
ትክክል ነው። ንክሩማ።
ንኩማ።
ንክሩማ። ትክክል ትክክል ነው።
ንኩርማ።
እሺ የወቅቱ የሀገራችን የመከላከያ ሚኒስትር ማን ይባላል?
ዶክተር አብርሃም በላይ።
በትክክል ዶክተር አብርሃም በላይ።
ባንክ።
ባንክ ብለዋል ሻምበል ዮሴፍ። እሺ በአጼ ኃይለ ሥላሴ ዘመን በዘመናዊነት የተመሰረተውና በባህላዊ መንገድ መሀል ሰፋሪ እየተባለ ሲጠራ የነበረው ዘመናዊው የኢትዮጵያ ጦር ምን ይባላል ነበር?
ይለፈኝ።
ባያልፍ ጥሩ ነበረ። እርግጠኛ ነኝ ታውቀዋለህ። ክቡር ዘበኛ ነው።
አዎ ወይኔ እኔም በቃ
በጣም እርግጠኛ ነኝ ሻምበል ታውቀዋለህ። እርግጠኛ ነኝ።
ቢያንስ ነው።
አዎ ጥያቄ ስለሆነ እንጂ በጣም እርግጠኛ ነኝ። አዎ የጣሊያን ዳግም ወረራ ወቅት በሀገር ወዳድ አርበኞች የተመሰረተው የምሁራን ስብስብ ማን ይባላል? የምሁራን ስብስብ።
ይለፈኝ።
ባንክ።
ጥቁር አንበሳ።
እሱን ነበር ጥቁር አንበሳ ደግሞ
ታውቁታላችሁ። ምክትል አስር አለቃ ውብሸት። እንደ አውሮፓውያን የዘመን አቆጣጠር በ1941 የ League of Nation ሲመሰረት ከመሰረቱት ሀገራት ብቸኛዋ አፍሪካዊት ሀገር ማን ነች?
ኢትዮጵያ።
ኢትዮጵያ ትክክል ነው። የመጀመሪያው አፍሪካዊት ሀገር። ሻምበል ተዘራ፣ ሶስቱን የመንግስት ማንበብ ጀምሬያለሁ። ሶስቱን የመንግስት አካላት ጥራ። ሶስቱን የመንግስት አካላት።
ፌዴሬሽን ምክር ቤት።
ግድ የለህም አስብ። የመንግስት አካላት ነው ያልኩህ። እነሱ የህዝብ ተወካዮች ናቸው። የመንግስት አካላት።
ሚኒስትሮች ምክር ቤት።
አላቅም። እኔ እድል ሰጥቻለሁ። ሶስት ናቸው። ወሬ አቁሙ። ተው፣ እንዳትመካ መመካከር አይቻል። ተው ተው ተው። እሺ፣ በጣም በሚገርም ሁኔታ ሰዓት አልቋል። ሰዓት አልቋል። እሺ፣ ሶስቱ አካላት ህግ አውጪ፣ ህግ አስፈጻሚና ተርጓሚ።
አስፈጻሚ፣
አዎ፣ ለእኔ አጨብጭብልኛ እኔ ስለመለስኩት። ሻምበል ተዘራ፣ በጣም የሚገርማችሁ ጥያቄው እኮ ታውቁታላችሁ ማለት ከዕለት ዕለት ጉዳያችሁ ጋር አብሮ ያለ ነገር ነው። ጥያቄ ስለሆነ ግን ያደናብራል እና ደስ ነው። በዚህ ዙር 400 ብር በባንካችሁ ያስቀምጣችኋል። አስቀድሞ 600 ነበር፣ 1000 ደርሳችኋል። አይደፍናችኋል 1000። አሁን ወደፊት መሄድ አለባችሁ። እስቲ ስለ አድዋ ጥቂት እናውራ። ዛሬ የተገናኘ ነው 126ኛውን የአድዋ ድል በዓል መታሰቢያ ምክንያት በማድረግ ነው። እናንተ ጥያቄ እንድትመልሱ፣ እንድትወዳደሩ፣ ገንዘብ እንድታሸንፉ እንዳታሸንፉ አይደለም። ዋናው ቁም ነገሩ ስለዚህ በዓል እናንተ ምን ይሰማችኋል? ከዚህ በዓል የወሰዳችሁት ነገር ምንድን ነው? ይሄን በዓል ደግሞ ይሄን ድል እንዴት አስጠብቃችሁ ወደፊት መሄድ ትፈልጋላችሁና ወጣቱስ ከእናንተ ምንድን ነው መስማት የሚገባው ነገር የሚለውን ለማስተላለፍ ነው። ዋናው ቁም ነገሩ የውድድሩ ይሄ ነው። እስቲ የተናክሯል።
ያው የ126ኛው የአድዋ ድል በዓል በአድዋ የነጻነት የድል መንፈስ ከፍታ ውስጥ ሆነን ያው በህልውና ዘመቻው ዳግም ያን ድል ያረጋገጥንበት ነው። ሁለተኛው ታላቁ የኢትዮጵያ ህዳሴ ግድብ የአድዋ ጦርነት ወዴት ነው? ወደ አባይ ምንጭ እኮ ነው እየሄደ ያለው የነበረው። አባይ ምንጭ ከመሆኑ አልፎ የውሃ ምንጭ ከመሆኑ አልፎ ለኢትዮጵያውያን ህይወት ወደመሆን ቀይረነዋል። ይሄን ተርባይን 10 ነው አይደል? ኃይል ማመንጨት በጀመረበት ማግስት ማክበራችን ልዩና በጣም ደማቅ ያደርገዋል። ይሄም ታሪክን በታሪክ በታላቅ በሌላ አዲስ የታሪክ ምዕራፍ መከሰት ነው። ያን አድዋን እዚህ ጋር አምጥተን ከሰት ነው ማለት ነው። በጣም ነው እኛ ይህን የዘንድሮውን በዓል ከሌላው ሁሉ ጊዜ ለየት አድርገን የምናከብረው ለየት አድርገን የምናስበው በእነዚህ ድሎች ያሸበረቀ ስለሆነ ነው።
እጅግ አመሰግናለሁ። በሁለቱ ዙሮች 1000 ብር በባንካቸው አስቀምጠዋል። አሁን በሁለተኛው ፌርማታ የሚሰናበተውን በሚስጥር ታሰናብታላችሁ። ማን ይቀነስ? ሻምበል ተዘራ፣ ማን ይቀነሳል? ጥሩ። እሺ፣ አንድ ብትኖራችሁ
አይቀንሷል።
እሺ፣ ያዙ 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 ያዙ። ይሄ በደንብ ተያይዞ ቃል ብላለች። ጥሩ። እሺ፣ ሻምበል ቃል ብሏል። እሺ፣ ቃል ውብሸት ብሏል። ተዘራ ብሏል። እሺ፣ ያዙ ያዙ።
ሁለት ሁለት።
ተዘራ ውብሸት። እሺ፣ ቃል ቃል ተዘራ ሁለት ቃልም ሁለት ተጽፈዋል። አውርዶ። እሺ፣ ክቡራን ተመልካቾቻችን ሁለት ተወዳዳሪዎች እኩል ተጽፈዋል። ሁለት ሁለቴ ተዘራና ቃል። ስለዚህ ሁለቱን የምንለይበት አንድ መንገድ ይኖረናል። ዛሬ የሀገር መከላከያ ሰራዊት አባላት ስለሆነ በዚህ ውድድር ያሉት ከመካከላቸው ደግሞ senior መኮንን ስላሉ የእሳቸው የመጨረሻ ውሳኔ እንዲሆን እድሉን ለእሳቸው እሰጣለሁ ማለት ነው። ምክንያቱም በውጊያ ወቅት የመጨረሻው ውሳኔ የሚሰጠው በዛው በስፍራው ያለ የመጨረሻው ባለማዕረግተኛ መኮንን ነው አይደለ? ግልጽ መጨረሻ አዛዡ። ስለዚህ አሁን ይሄን ቡድን እየጠረነፉ ያሉት ሌተና ኮሎኔል ስንታየሁ ስለሆኑ ወታደራዊ በሆነ መንገድ ከቃልና ከተዘራ የማሰናበት እድሉ ውሳኔ ተሰጥቷል።
አመሰግናለሁ። በተዋረዱ እኔ ዝቅ ብዬ ወርጄ ወታደር አላዝም። የማዘው ከእኔ ሁለት ደረጃ ዝቅ ያለውን ሻምበል ነው። ሻምበል በጀግንነት ቆስለሃል፣ በሌላ የሻምበል አዛዥ ተተክተሃል።
እናመሰግናለን።
አመሰግናለሁ።
መልካም እድል።
ያው አለቃ አዞ ነው፣ መወዳደር መቀጠል እፈልግ ነበር። ያው እንግዲህ የበላይ ውሳኔ ስለሆነ እንደ ወታደር የአለቃዬን ማክበር አለብኝ። አሰራሩም ሕጉም ስለሚደግፈኝ ተቀብዬ ወጥቻለሁ። ሻምበል ዮሴፍ አሸናፊ ይሆናል ወይም ኮርኔል ስንታየው ከሁለቱ አንዱ አሸናፊ ይሆናሉ ብዬ አስባለሁ።
እስቲ ወደ አንጋፋውና ወደ ዝነኛው የሀገር መከላከያ ሰራዊት ማርሽ ባንድ እንመለስና ሻምበል ዮሴፍን አንዳንድ ጥያቄ ስጠይቅ፣ ይህ ዝነኛ ክፍል መቼም መንግስታት በተለዋወጡ ቁጥር እሱ ራሱን ጠብቆ ያለ ክፍል ነው። በእውነት ዝም ብሎ የሆነ በዓል ላይ እኮ ገና ከበሮ ሲመታ ገና ድምፅ ሲሰማ የሆነ ልብ እዚህ ጋር ይነዝራል። ይህን ክፍል በስንት እድሜ የተቀላቀልከው?
እኔ ልክ በ18 ዓመት የቀበሌ መታወቂያ ሳልይዝ ነው የተቀላቀልኩት።
እንዴት ቀጠሉ?
ሰኔ ላይ ይሞላኛል ብዬ ነበረ። እስከዛ ድረስ ቀበሌ ደግሞ አይሰጠኝም።
በመተማመን ገብተሃል።
አዎ ይሞላኛል፣ ሰኔ ይሞላ ነበረ፣ ገባው።
እሺ።
Almost አሁን 24 ዓመት ጨርሻለሁ።
24 ዓመት።
24 ዓመት።
መጀመሪያውን ወታደራዊ ስልጠና የት ወሰድክ?
ሁርሶ።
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 ከዚያስ የሙዚቀኝነቱንስ?
ሙዚቀኝነቱን እዛው አሁን ኮሌጅ የሆነው ትምህርት ቤት ነው የማስተምርበት ትምህርት ቤት የመጀመሪያውን ስልጠና እዛ ወሰድኩ። ከዛ አዲስ ዩኒቨርሲቲ ያሬድ ሙዚቃ ትምህርት ቤት ገብቼ ዲግሪዬን ወሰድኩኝ። በድጋሚ ደግሞ አሁን ዘንድሮ ደግሞ ማስተርሴን ጨርሼ ተመልሼ ኮሌጁ ላይ እያስተማርኩ ነው።
ኦ በጣም great። በሁለቱ ዙር 1000 ብር በባንካቸው አስቀምጠዋል። አሁን በቀጥታ ወደ ሶስተኛው ዙር እናልፋለን። አሁንም ከሌተና ኮሎኔል ስንታየው ጀምራለሁ። የሚኒስትሮች ምክር ቤት ተጠሪነቱ ለማን ነው?
ለጠቅላይ ሚኒስትሩና ለሕዝብ ተወካዮች ምክር ቤት።
ለጠቅላይ ሚኒስትሩ። ትክክል ነው፣ ትክክል ነው። ቃለ እግዚአብሔር በዓለም ታሪክ ከ5000 ዓመት በፊት የተመሰረተችው የዓለማችን የመጀመሪያዋ ከተማ ማን ትባላለች? ጥንታዊት ከተማ ነች። አሁን ችግር ያለባት ሀገር ነች። ሀገሯ እንደዛ ነው።
ዩክሬን።
ኧረ ስለ መድኃኔዓለም ተው።
ችግር ያለበት።
እሺ፣ ደማስቆ።
ደማስቆ።
ሻምበል ዮሴፍ፣ የወቅቱ የኢፌድሪ የሀገር መከላከያ ሰራዊት ጠቅላይ አዛዥ ማን ናቸው? ጠቅላይ አዛዥ ማን ናቸው?
ጠቅላይ ሚኒስትር አብይ አህመድ።
ጠቅላይ ሚኒስትር አብይ አህመድ አሊ ባንክ ብላለች። FBI የሚለው ምህጻረ ቃል ሲተነተን ምን ይባላል? አይገርምም? ምህጻረ ቃል እድለኛ ነሽ እንጂ ቅድም Federal Democratic Republic of Ethiopia መልሰሸዋል። አሁን FBI የአሜሪካው እ
ሰላይ። FBI።
FBI የአሜሪካው እሺ ይለፍሽ።
ይለፈኝ።
Federal Bureau of Investigation። ምክትል አስር አለቃ ውብሸት፣ ኢትዮጵያና ኤርትራን ከሚለዩት ወንዞች አንዱ ጥራ። በዋነኛነት የሚታወቀው ማን? ኢትዮጵያና ኤርትራን የሚለይ በዋነኝነት የሚታወቅ ወንዝ አለ።
ቀይ ባህር።
እሺ፣ መረብ። እሺ፣ ሌተና ኮሎኔል ስንታየው፣ በአድዋ ጦርነት ወቅት ለኢትዮጵያ የስለላ ስራ ይሰራ የነበረና የጠላትን ጦር አቅጣጫ ያስቀየረው ጀግና ማን ይባላል?
ባሻ አውዓሎም።
ባሻ አውዓሎም ትክክል ነው። በትክክል በትክክል።
ባንክ።
ሰዓት አልቋል። ባንክ ግን ብለሃል። ባንኩ ይቀመጣል። ሰዓት ግን አልቋል። እኔ የምለው ግን ቆይ አይ ግን እንነጋገር። ምክትል አስር አለቃ፣ ኢትዮጵያና ኤርትራ የሚለይ ወንዝ ነው ያልኩት። ቀይ ባህር ስፍራውን ለወጠ። አይ ይሄ ግን ምክትል አስር ወደ አዲሱ ባህር ኃይል ይሸጋገር፣ ወደ ባህር ኃይል ይሸጋገር። በቃ እንትን ነፍሱ እዛ ነው፣ ጥሪው እዛ ይመስላል።
የተማረበት የትምህርት ፖሊሲ ቀይ ባህር already ኤርትራ ባልነበረችበት ሰዓት ነው የተማረው።
ስንት ዓመት ነው?
እና ከየት አመጣው?
ትንሽ ልጅ ነው። ምንም ለዛ ደረሰ። እኛ ደርሰናል፣ እናውቀዋለን።
እውነት ነው። ስንት ዓመት ነው?
23።
23። በስንት ዓመት ገባ መከላከያ?
ያው normally 2010 አካባቢ።
2010?
መጨረሻ።
ስል ማዕረጉ ግን አልፈጠነም እንዴ?
3 ዓመት።
3 ዓመት።
3 ዓመት ነው።
የመጀመሪያ ማዕረግ እኮ ነች።
የመጀመሪያ ማዕረግ በ3 ዓመት ይሰጣል።
ማዕረጉ ነው። እሺ፣ አሁን ቀጥሎ ምንድን ነው ያንተ ማዕረግ የሚሆነው?
ሙሉ።
ኦ፣ ሙሉ አስር አለቃ መቼ ትሆናለህ?
ያ ገና ይቆያል።
እኮ መቼ? ምን ያህል?
ከ2 ዓመት በኋላ።
2 ዓመት በኋላ ሙሉ ትሆናለህ ማለት ነው። በቀደሙት ዙሮች 1400 ብር በባንካቸው አስቀምጠዋል። አሁን ሶስተኛውን ተሰናባች የምናውቅበት ክፍለ ጊዜ ላይ ደርሰናል። ማን ይቀራል? ጻፏ። እሺ፣ ምክትል አስር አለቃ ውብሸት ቃል። እሺ። ቃል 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 በቃ አውርድ፣ በቃ አውርድ። ምን ገጥሟቸው ነው ልጅ ጠቅላላ የፈረዱብህ?
ያው ሁለት ጊዜ ባንክ አላልኩም። ይሄ ደግሞ ያው ያስቀጣል።
ያስቀጣል። ስለዚህ አምነሃል፣ ብትቀነስም ችግር የለውም።
በሚገባ። በሚገባ መልካም እድል እየተመኘሁላቸው።
ጉድጓድ መቆፈር፣ ተራራ መውጣት፣ ማኮብኮብ እሱ ለጊዜው የለም ቀርቶልሃል።
የለም። ስቱዲዮ መሆኑ በእጄ።
ስቱዲዮ መሆኑ በእጄ። ወታደራዊ ቅጣቶች ምን ይመስላሉ ሳትሄድ ግን?
ያ ወታደራዊ ቅጣቶች አስተማሪ ናቸው በባህሪ ስለሚያስተምር ነው እንጂ ከዛ ያለፈ ነገር የለውም። ቅጣትን ማመን ጥፋትን ማመን ደግሞ ከሁሉ በላይ የሚፈለግ ነገር ነው። በውትድርና ውስጥ ጥፋትን አምኖ መቀበል ትልቅ ነገር ነው። ከቅጣት ሁሉ የሚያስጥል ነው እና እጅግ በጣም ጥሩ ናቸው። ይበልጥ በሚፈለገው ሰው ደረጃ እንዲሄድ የሚያደርግ ወታደራዊ ቅጣቶች ናቸው። አንዳንዴ ደግሞ ይናፈቃሉ ብዬ አስባለሁ።
ስለመጣህ በጣም አመሰግናለሁ። ሌላ ጊዜ ተገናኝተን እንደገና ደግሞ አሸናፊ እንደምትሆን ተስፋ አደርጋለሁ። ለጓዶች ወታደራዊ ሰላምታ በመስጠት እንለያያለን።
መልካም እንግዲህ ሁለት ነገር ነው የተሰማኝ። ደስም ብሎኛል፣ ቅርም ብሎኛል። የምፈልገው እስከ መጨረሻው ሄዶ ያለውን የአሸናፊነትን ወይም ሽልማቱን እስከማገኝ ድረስ አስቤ ነበር፣ አልተሳካም። በቀጣይ ግን ይህ አይደገም ብዬ ነው የማስበው። ሶስተኛው ሰው ሆኛለሁ። ያው ፕሮግራሙ ማን ይቀነስ ስለሆነ የግድ የሚቀነስ ሰው ያስፈልጋልና በዚህኛው ዙር ያው ሶስተኛው ተቀናሽ ሆኛለሁ። ለቀጣይ ደግሞ የሚስተካከሉ ነገሮች ይኖራሉ። ከቲሟ ወደኋላ ቀርቼ ወይም ወደፊት ሄጄ አሸናፊ እንደመሆን ተስፋ አድርጋለሁ። አሸናፊ ይሆናል ብዬ የማስበው ያው ሌተናል ኮሎኔል ስንታየው ገዛኸኝ ይመስለኛል። ምክንያቱም ሰፊ ዝግጅት አድርጎ የመጣና ወገቡን ሸብ አድርጎ የመጣበት ሂደት ስላለ በዛው ልክ እሱን ነው የምገምተው ከሌሎቹ ይልቅ። ስለዚህ እሱ አሸናፊ ይሆናል ብዬ አስባለሁ።
ምክትል አስር አለቃ ቃለ እግዚአብሔርን በዚህ ዙር አሰናብተን አሁን አራት ቀርተናል። ከአራቶቹ መካከል ብቸኛዋ ሴት አሁንም አብራን ትቀጥላለች ማለት ነው። በቀጥታ ወደዚህ ዙር ውድድር እናልፋለን። አሁንም ከሌተና ኮሎኔል ስንታየሁ ጀምራለሁ። ደርግ ኢትዮጵያን ሲቆጣጠር የህብረቱ ሊቀመንበር ተደርገው የተሾሙት በኋላም በደርግ ጓዶቻቸው የተገደሉት ጀነራል ማን ናቸው?
ጀነራል አማን አንዶም።
ጀነራል አማን ሚካኤል አንዶም። ትክክል ትክክል ነው።
ባንክ።
ባንክ ብሏል ሻምበል ዮሴፍ። ሕይወቴና የሀገሪቱ እርምጃ የሚል መጽሐፍ የደረሱት ሰው የቀድሞ የኢትዮጵያ መሪ ነበሩ። ማን ይባላል?
ቀዳማዊ ኃይለ ሥላሴ።
ግርማዊ ቀዳማዊ አጼ ኃይለ ሥላሴ።
ባንክ።
ትክክል ነው። ባንክ ብላለች ጥሩዬ። ባህር ዛፍ የተሰኘው ተክል ወደ ሀገራችን የገባው በአጼ ሚኒሊክ ጊዜ እንደሆነ ይታወቃል። ለመሆኑ ይህ ተክል ወደ ኢትዮጵያ የገባው ከየት ሀገር ነው?
ከእንግሊዝ ሀገር።
ከአውስትሬሊያ።
ከአውስትራሊያ።
አዎ፣ አሁን በቃ አለፈ እኮ ነገሩ እኮ አውቀሸዋል። ምክትል አስር አለቃ ውብሸት ዝግጁ? በአድዋ ጦርነት ጊዜ የመቀሌውን ጦርነት የጠላትን ኃይል የውሃ አቅርቦት ሙሉ ለሙሉ በማቋረጥ ጦርነቱን እንድናሸንፍ ያደረጉ ድንቅ ሴት አሉ። ይህ ሴት ማን ናቸው?
ጣይቱ ብጡል።
እቴጌ ጣይቱ ብጡል ትክክል ነው።
ባንክ።
ባንክ። ባንክ። ሌተና ኮሎኔል ስንታየው፣ በሶስት መንግስታት ሀገራቸውን ያገለገሉት የቀድሞ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት ማን ይባላል? በሶስት መንግስት ሀገራቸውን በተለያዩ የስራ መስኮች አገልግለዋል። የመከላከያ ሰው ናቸው።
ፕሬዝደንት መቶ አለቃ ግርማ ወልደ ጊዮርጊስ።
በትክክል ፕሬዚደንት መቶ አለቃ ግርማ ወልደ ጊዮርጊስ።
ባንክ።
ባንክ ብሏል ሻምበል ዮሴፍ። ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ። ይህን ታዋቂ ግጥም ሰዓት አለቀ። አይገርም? ሰዓት አለቀ። ጥያቄው ስላነበብኩት መልሱን ስለምታውቁት አስባችሁ ስለምትመጡ እኔው ልመልሰው ወይስ ወደሚቀጥለው ላዘዋውር?
መልሰው።
ልመልሰው። ቀኝ ጌታ ዮፍታሔ ንጉሴ ናቸው። ቀኝ ጌታ ዮፍታሔ
መልሰው ነበረ ብዬ
በቀደመው ዙር 1400 በባንካቸው ነበረ። አሁን ከፍ ያለውን ገንዘብ አስመዝግበዋል። 800 ብር አስመዝግባችኋል። 800 ብር። ስለዚህ 2200 ብር በባንካችሁ ተቀምጧል ማለት ነው። አይ ደህና ይዛችኋል፣ እየሄዳችሁ ነው። ቆንጆ ነው። ደህና ይዛችሁ። ምክትል አስር አለቃ አሁን ይህን ብር አንተ ብታሸንፍ ምን ታደርገዋለህ?
ያው አንድ ላይ ነን። ብዙን ጊዜ ወታደር ሲኮን አንድ ላይ share አድርጎ መብላት አለ። አብረን ነው ከጓዶቻችን ጋር ነው የምናሳልፈው።
ስለዚህ share እናደርጋለን። የኔ የሚባል ነገር የለም።
የለም።
ወታደር ቤት ውስጥ የኔ የሚባል ነገር የለም አይደል?
አዎ፣ ሁሉም በጋራ ነው።
በጣም አድርጌ አመሰግናለሁ ሌተና ኮሎኔል። ማን ይቀነስ?
አሃ ደረሰ እንዴ?
ማን ይቀነስ? በሚስጥር ጻፉ። ክቡራን ተመልካቾቻችን በዚህ ዙር ማን ይቀነስ ይሆን? ካፍታ በኋላ እንመለሳለን። 2200 ብር በባንካቸው አለ። በዚህ ዙር የሚሰናበተውን አሁን እናውቃለን። እስቲ እኩል አንሱት። ውብሸት ውብሸት ውብሸት። በቃ አውርድ አውርድ አውርድ። የሚገርመው ግን በማዕረጋችሁ በደረጃ ያላችሁት ቀራችሁ። አይገርምም?
ኦፊሰሮቹ ቀረ።
ኦፊሰሮቹ ይሄ መስመራዊ መኮንን የሚባለው ነው።
መስመራዊ መኮንንና ከፍተኛ መኮንን ይባላል።
መስመራዊ መኮንን እና ከፍተኛ መኮንን። አዎ ቀራችሁ። ምክትል አስር አለቃ ውብሸት ስለነበረን ቆይታ በጣም አድርጌ አመሰግናለሁ። ቀደም ብለን እንደተነጋገርነው በመከላከያ ሰራዊት ውስጥ እስከምታስበው ወታደራዊ አታሼ ድረስ እንደምትሄድ ተስፋ አደርጋለሁ። ያሰብከው እንዲሳካልህ ከልቤ እመኝልሃለሁ። መልካም የስራ ዘመን ይሁንልህ። እንደቀደሙት ጓዶችህ ለጓዶችህ ወታደራዊ ሰላምታ ሰጥተህ በጣም አመሰግናለሁ።
ያው normally አሪፍ ነበር ውድድሩ። አንዳንድ ጊዜ በሰዓት በማጠሩ ያጣናቸው ጥያቄዎች አሉ። እንደ ቡድን ደግሞ የግድ የተሻለ ይበልጥ አሪፍ ጠቅልል ያለ እውቀት ያላቸው ልጆች አሉ። እነሱ የተሻለ ውጤት ለማስመዝገብ ያው እነሱ እዛ የቀሩበት ሁኔታ ነው ያለው እና አሪፍ ነበረ።
አንድ ሴት ቀርተሻል።
ሞገስ ናቸው።
ሞገስ ናቸው። እውነት ነው፣ ሞገስ ናቸው። በቀጥታ ወደሚቀጥለው ዙር እንሄዳለን። አሁን ከሌተና ኮሎኔል ስንታየው እንደገና ጀምራለሁ። ከአሁኑ የሀገር መከላከያ ሰራዊት ጠቅላይ ኢታማጆር ሹም አስቀድሞ የመከላከያ ሰራዊቱን በጠቅላይ ኢታማጆር ሹምነት ይመሩ የነበሩ ሰው ማን ናቸው?
ጀነራል አደም መሐመድ።
ጀነራል አደም መሐመድ ትክክል።
ባንክ።
ባንክ ብሏል ሻምበል ዮሴፍ። የኢፌዴሪ መከላከያ ሰራዊት ከታችኛው የማዕረግ እርከን እስከ ላይኛው የማዕረግ እርከን ድረስ በደረጃው በትክክል ጥራ።
መሰረታዊ ወታደር፣ ምክትል 10 አለቃ፣ 10 አለቃ፣ 50 አለቃ።
እሺ፣ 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 እሺ፣
እዛ ጋር ስንደርስ በሁለት ይከፈላል።
እሺ።
ከፍተኛ ባማና ወደ በመኮንኑ ልቀጥልልህ።
አዎ፣ በመኮንን።
ምክትል መቶ አለቃ፣ ሙሉ መቶ አለቃ፣ ሻምበል፣ ሻለቃ፣ ሌተና ኮሎኔል፣ ኮሎኔል፣ ብርጋዴር ጀነራል፣ ሜጀር ጀነራል፣ ሌተና ጀነራል፣ ሙሉ ጀነራል፣ ማርሻል፣ ፊልድ ማርሻል።
እሺ፣ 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 ፊልድ ማርሻል።
ባንክ።
ባንክ ብላለች ጥሩዬ። እሺ፣ አዲስ አበባ የተመሰረተችው በስንተኛው ክፍለ ዘመን ነው? ክፍለ ዘመን ነው የጠየኩት።
በ18ኛው መቶ ክፍለ ዘመን።
በ19ኛው መቶ ክፍለ ዘመን። እሺ ሌተና ኮሎኔል፣ የበዓሉ ግርማ የመጨረሻው የድርሰት ስራ የሆነው መጽሐፍ ምን ይባላል?
ኦሮማይ።
ኦሮማይ ትክክል ነው። ትክክል። ባንክ ብሏል ሻምበል ዮሴፍ። የመጀመሪያውን የአጼ ቴዎድሮስን ተውኔት አጼ ቴዎድሮስን ሆኖ የተጫወተው አንጋፋው ኢትዮጵያዊ ተዋናይ ማን ይባላል?
ፍቃዱ ተክለማርያም።
ፍቃዱ ተክለ ማርያም ትክክል ነው።
ባንክ።
ባንክ። በድርሰት ስራቸው እናውቃቸዋለን። ሰዓት እንደ ዘንድሮ ሰዓት አይገርምሽም?
ለፍ ለፍ።
ላፍ ነው እኮ የሚለው።
ምንም ማድረግ
በዚህ ዙር 800 ብር በባንካችሁ አስቀምጣችኋል። አስቀድማችሁ 2200 ነበራችሁ፣ 3000 ብር ገብታችኋል። እንኳን ደስ አላችሁ። ከዚህ በኋላ ለ3000 ብሩ የሚፋለሙ ሁለት ተወዳዳሪዎችን የምናስቀርበት፣ የመጨረሻውን ተሰናባች ደግሞ የምናውቅበት ሰዓት ይሆናል ማለት ነው። ከሶስታቸው ማን ይቀነስ? ጻፉ በሚስጥር። አሁን አጓጊን ሌተና ኮሎኔል ስንታየው፣ ሻምበል ዮሴፍ፣ መቶ አለቃ ጥሩ ወርቅ። በዚህ ዙር በጣም የሚገርመው ሌተና ኮሎኔል ስንታየው ከተጠየቁ ጥያቄዎች በሙሉ አንድ አልሳተም። አንድ አልሳተም። እሺ ሻምበል ዮሴፍ አንተ አሳየኝ፣ መሀል ስላለ ጥሩዬ። እሺ ጥሩዬ አንቺ አሳየኝ። ዮሴፍ እሺ ያዙ፣ አይ ያዙት፣ ያዙት። በሁለታችሁ አጻጻፍ ላይ አለቃ አይጻፍም አይነት አለበት። አለቃ አይጻፍም አይነት አለበት። እሺ እንግዲህ አሁን ጥሩ ወርቅ በሻምበል ዮሴፍ ትጽፋለች። መቶ አለቃ ጥሩ ወርቅ በሻምበል ዮሴፍ ትጽፋለች። ሻምበል ዮሴፍ በመቶ አለቃ ጥሩ ወርቅ ትጽፏል። ሌተና ኮሎኔል ከሁለት አንዳችሁን እንደሚጽፍ ግልጽ ነው። አሁን ማን እንደሆነ ግን አይታወቅም። ካፍታ ቆይታ በኋላ ተመልሰን እንመጣለን። መቶ አለቃ ጥሩ ወርቅ ሻምበል ዮሴፍ፣ ሻምበል ዮሴፍ ደግሞ መቶ አለቃ ጥሩ ወርቅን ጽፈዋል። ካፍታ ቆይታ በኋላ ተመልሰን ተገናኝተናል። አሁን ሌተና ኮሎኔል ስንታየው የጻፈውን እንመለከታለን ማለት ነው። ሌተና ኮሎኔል
ማንን ይዞ? እናትን ጣይቱ ብጡል ንግስቱን ይዞ ድል፣ የአድዋ ድል የሚታሰበው እዚህ አብረን ነው።
አየህ፣ የመጨረሻውን ፍልሚያ የመሩት አጼ ምኒልክ
እና ጣይቱ።
ስላጫወትከን በጣም ከልብ እናመሰግናለን። እርግጠኛ ነኝ ከዚህ ክፍል ጋራ በተደጋጋሚ ጠቃሚ የሆኑ ስራዎችን አብረን እንደምንሰራ ተስፋ አደርጋለሁ።
በዚህ አጋጣሚ እንደውም ይህ ክፍል አሁን የነበረውን ታሪክ ሂደቱን አይተናል። አሁን ደግሞ ወደ አዲስ የታሪክ ምዕራፍ የተሸጋገረበት ወቅት ላይ ነው የምንገኘው። በዚህ እሱን አብስሬ መሄድ እፈልጋለሁ። ይሄ ትምህርት ቤት ከ35 ዓመተ ምህረት ጀምሮ ተቋቁሟል ብለን እኛንም ያፈራ ሌሎችንም አፍርቶ የሄደው ትምህርት ቤት አሁን በፌዴራል ቴክኒክና ሙያ ኤጀንሲ እስከ level 4 ደረጃ ድረስ እንዲያስተምር እውቅናውን ተቀብለን ከአጫጭር ኮርስና በኢትዮጵያ አሁን በመጀመሪያ ደረጃ በመንግስት እውቅና ያለው በኮሌጅ ደረጃ በ level የሚሰጥ ወታደራዊ ሙዚቃ ትምህርት ቤት በእጃችን አስገብተናል።
ለመከላከያ ሰራዊት አባላት ነው ወይስ ውጭ ላሉ?
በፌዴራል ደረጃ ያለ ኮሌጅ ነው።
ስለዚህ ለማንኛውም ሰው ክፍት ነው?
ለመከላከያ ሰራዊት ብቻ ሳይሆን ከደጅ ላለውም ከዚህ ቀደምት ሌሎች ሀገሮች እንዳላቸው ወታደራዊ ሙዚቃ ትምህርት ቤት ቢሆንም የሙዚቃ ትምህርት ቤት እንደመሆኑ ማንኛውንም አካላት አሳታፊ አድርጎ ነው የሚሰራው። በዋነኝነት ግን ከዓላማ አንጻር ለሰራዊቱ ነው ግብአትነቱ የሚያገለግለው። አሁን ግን ሀገር አቀፍ አህጉር አቀፍም ሊሆናል ይችላል ብለን የምናምነው ነው። ስለዚህ በአዲስ ምዕራፍ ላይ ስለተገናኘን አመሰግናለሁ። ለቀጣይ ደግሞ ፍሬውን የምንበላበት ጊዜ እንጠብቃለን።
አሜን። እጅግ በጣም አድርጌ አመሰግናለሁ።
አመሰግናለሁ።
ሻምበል ዮሴፍ።
አመሰግናለሁ። እሺ።
ለመጨረሻው ዙር በባንካቸው ለተቀመጠው ለ3000 ብሩ መቶ አለቃ ጥሩ ወርቅና ሌተና ኮሎኔል ስንታየው አሁን ይፋለማሉ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ጠብቁ። እስካሁን በነበሩን ዙሮች በሙሉ 3000 ብር በባንካቸው አስቀምጠው መቶ አለቃ ጥሩ ወርቅና ሌተና ኮሎኔል ስንታየው ለመጨረሻው ዙር ፍልሚያ ደርሰዋል። በዚህ ዙር ይለፈኝ ማለት ይቻላል፣ ባንክ ማለት ግን አይቻልም። ምክንያቱም የሚጨመርም የሚቀነስም ገንዘብ ስለሌለ። አሁን በባንካችሁ ውስጥ የተቀመጠው 3000 ብር ለመውሰድ ለእያንዳንዳችሁ አምስት አምስት ጥያቄ አቀርባለሁ። ከአምስቱ ጥያቄ የተሻለውን ያህል የመለሰው የ126ኛው የአድዋ ድል በዓል መታሰቢያ የማን ይቀነስ ፕሮግራም አሸናፊ ይሆናል ማለት ነው። ስለዚህ በቀጥታ ወደ ጥያቄዎቼ አልፋለሁ። ዝግጁ ናቸው? ሌተና ኮሎኔል ስንታየው፣ የመጀመሪያውን የሀገራችንን አጭር ልቦለድ የጻፉት ሰው ማን ይባላሉ?
ዮፍታሔ ንጉሴ።
ተመስገን ገብሬ የጉለሌው ሰካራም ይባላል ድርሰቱ። መቶ አለቃ ጥሩ ወርቅ፣ ጣሊያን ኢትዮጵያን ስንቴ ወረረቻት?
ሁለት ጊዜ።
ሁለት ጊዜ። ትክክል ነው። ሌተና ኮሎኔል ስንታየው፣ ግብፅ ከሚደርሰው የአባይ ወንዝ ውሃ ውስጥ ስንት percent የሚሆነውን ውሃ ነው ኢትዮጵያ የምታበረክተው?
ከ85 እስከ 86%።
86% ትክክል ነው። መቶ አለቃ ጥሩ ወርቅ፣ በዳግማዊ አጼ ሚኒሊክ ዘመነ መንግስት የተሾሙትና የሀገራችን የመጀመሪያው የመከላከያ ሚኒስትር የነበሩት ሰው ማን ናቸው?
ጥያቄው ይደገምልኝ።
በዳግማዊ አጼ ሚኒሊክ ዘመነ መንግስት የተሾሙትና የኢትዮጵያ ሀገራችን የመጀመሪያው የመከላከያ ሚኒስትር በመሆን ያገለገሉ ሰው ማን ናቸው?
ይለፈኝ።
ሀብተ ጊዮርጊስ ዲነግዴ ይባላሉ። ካሁኑ የጠቅላይ ሚኒስትሩ ሹመት እኩል የፖለቲካውንም ዘርፍ ወታደራዊውንም ዘርፍ ይመሩ የነበሩ chief minister ነበሩ። እሺ ሌተና ኮሎኔል ስንታየው፣ የሀገራችን የመጀመሪያው ባንክ ምን ይባላል?
Bank of Abyssinia።
Bank of Abyssinia ትክክል ነው። Bank of Abyssinia። መቶ አለቃ ጥሩ ወርቅ፣ በወታደር ቤት በጦርነት ጊዜ ወይም በግዳጅ ጊዜ የሚበላ አንድ ምግብ አለ። ምን ይባላል?
ኮቾሮና
ኮቾሮ ትክክል ነው። ኮቾሮ። ሌተና ኮሎኔል ስንታየው፣ በቅርቡ የሀገራችንን ከፍተኛ የመንግስት ባለስልጣናትንና ቤተሰቦቻቸውን ለመጠበቅ የተቋቋመው የወታደር ክፍል ምን ይባላል?
Republican Guard።
Republican Guard ይባላል። ትክክል ነው። ትክክል ነው። መቶ አለቃ ጥሩዬ፣ በደርግ ዘመነ መንግስት ወላጆቻቸው በውትድርና ሙያ ላይ ተሰማርተው መስዋዕትነት ሲከፍሉ ልጆቻቸው ተወስደው ያድጉበት የነበረው ስፍራ ምን ይባላል?
ህብረት አምባ።
ህፃናት አምባ። ህፃናት አምባ። ሌተና ኮሎኔል ስንታየው፣ ጣሊያን ዳግም የወረረችን መቼ ነው? በስንት ዓመተ ምህረት?
በ1926፣ 27፣ 28።
በ1928። መቶ አለቃ ጥሩ ወርቅ፣ የሶማሊያ ዋና ከተማ ማን ነው?
ሞቃዲሾ።
መቋዲሾ ትክክል ነው። ክቡራትና ክቡራን ተመልካቾቻችን 126ኛውን የአድዋ ድል መታሰቢያን ምክንያት በማድረግ በአባይ ሚዲያ የሚዘጋጀው ማን ይቀነስ ፕሮግራም ከኢፌድሪ የሀገር መከላከያ ሰራዊት አባላት ጋር ያደረገው የዛሬው ውድድር በእንዲህ ያለ ሁኔታ ተጠናቀቀ። ሁለቱ መቶ አለቃ ጥሩ ወርቅና ሌተና ኮሎኔል ስንታየው ከቀረቡላቸው አምስት አምስት ጥያቄዎች መካከል መቶ አለቃ ጥሩ ወርቅ ሁለቱን ስታ ሶስቱን ስትመልስ፣ ሌተና ኮሎኔል ስንታየው በመለያ ጥያቄ ብቻ አንድ ስቶ አራት በመመለስ የዚህ የአድዋ ድል መታሰቢያ ውድድር አሸናፊ ሆነዋል ማለት ነው። እጅግ የሚገርመው እስካሁን ማን ይቀነስ የተባለው ፕሮግራማችን አየር ላይ ከዋለበት ጊዜ አንስቶ አንድ ጥያቄ ብቻ በመሳት ሁሉንም የመለሰ የመጀመሪያው ሰው ሆኗል ማለት ነው ሌተና ኮሎኔል ስንታየው። ይሄ በዚህ ፕሮግራምና ሚዲያ ለታሪክ ተመዝግቦ የሚቀመጥ እጅግ የሚያስደንቅ ሪከርድ ይሆናል ማለት ነው። ይሄ ደግሞ ከሀገር መከላከያ ሰራዊት መሆኑ ለእኛም የተለየ ትርጉም ይሰጠናል። ምክንያቱም ሚኒስቴር መስሪያ ቤቱ የምሁራን፣ የአዋቂዎች፣ ቴክኖሎጂን ወደፊት የሚያራምዱ ሰዎች ባለቤት መሆኑን ያረጋገጥንበት ውድድር በመሆኑ ማለት ነው። በድጋሚ ሌተና ኮሎኔል ስንታየው እንኳን ደስ አለህ፣ እኛም ደስ ብሎናል።
አመሰግናለሁ።
ከመለያ ጥያቄ ውጪ አንድ ብቻ ነው በመለያ ጥያቄ የሳትከው። ስለዚህ ለዚህ መታሰቢያ እንዲሆን የተለየ ስጦታ አባይ ሚዲያ ዛሬ ይሰጥሃል ማለት ነው። እስቲ ከፍተን እናየዋለን። እስቲ እንግዲህ ያው መታሰቢያ እንዲሆን ያው ስጦታ ቢሮ ስትገባ ፊት ለፊት እናያታለን ብዬ አስባለሁ ሁል ጊዜ።
ችግር የለም አስቀምጣታለሁ።
አዎ አባይ ሚዲያ የሚል ማግ ሰጥተነዋል። ይሄ ሁል ጊዜ ስታየው ይሄን ውድድር ይሄንን በዓል እንድታስታውሰው መታሰቢያ እንዲሆን ነው። በጣም አድርጌ አመሰግናለሁ። እጅግ የምንወዳችሁ የምናከብራችሁ የአባይ ሚዲያ ቤተሰቦች የዛሬ ውድድራችን እዚህ ላይ ተጠናቀቀ። ይህን ማን ይቀነስ የተባለ ፕሮግራማችንንና በአባይ ሚዲያ የሚዘጋጁ ልዩ ልዩ የመዝናኛ ፕሮግራሞቻችንን AM በተሰኘው አዲሱ የመዝናኛ የዩቲዩብ ቻናላችን ላይ ማግኘት ትችላላችሁ። AM የዩቲዩብ ቻናላችንን ወደ ዩቲዩብ ገጻችን በመሄድ subscribe፣ like እና share በማድረግ ቤተሰብ እንዲሆኑ እንጋብዞታለን። የዛሬውን በዚህ አጠናቀቅን። ሳምንት በመደበኛ ፕሮግራሞቻችን ተመልሰን እንገናኛለን። እስካሁን አብሬያችሁ የቆየሁት ሸዋፈራሁ ደሳለኝ ነበርኩ። ሳምንቱ የሰላም የጤናና የእረፍት እንዲሆንላችሁ እመኝላችኋለሁ። መልካም ሳምንት ይሆንላችሁ። አመሰግናለሁ።
126ኛውን የአድዋ ድል በዓል ምክንያት በማድረግ ማን ይቀነስ በሚለው የአባይ ሚዲያ የጥያቄና መልስ ውድድር ያው የኢፌዴሪ መከላከያ ሚኒስቴር ወይም የመከላከያ ሰራዊትን በመወከል እዚህ ውድድሩ ላይ የተሳተፍን ሰባት አባላት ያገኘነውን 3000 ብር በኢፌዴሪ ሴቶች ጉዳይ ዳይሬክቶሬት አማካኝነት ድጋፍ ለሚያስፈልጋቸው አካላት እንዲደርስልን አበርክተናል። በጣም እናመሰግናለን።
በዚሁ አጋጣሚ እነሱ የተወዳደሩበትን 3000 ብር በሴቶች ዳይሬክቶሬት አማካኝነት ድጋፍ ለሚያስፈልጋቸው አካላት ሲያበረክቱ፣ አባይ ሚዲያ ደግሞ ከነሱ 3000 ብር ላይ 10,000 ብር በመጨመር 13,000 ብር ለሴቶች ዳይሬክቶሬት ገቢ እንዲሆን ተወስኗል ማለት ነው።
እናመሰግናለን።